الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ቁጥር 22 የተንቢሃት ትምህርት ሲሆን ዛሬ በአላህ ፈቃድ ባለፉት ተከታታይ ትምህርቶች ስንዳሰው የነበረውን የሐጅ ህግጋትን የምናጠናቀቅበት ትምህርት ይሆናል። 15ኛው ኢዛ ሓضت المርአቱ ሴት ልጅ ሐይድ ካየች بعد طواف الإفاضة ጠዋፍ አልኢፋዳን ከሚና መልስ የሚደረገውን ትልቁን የሐጅ መሰረት ጠዋፍ ካረገች በኋላ ከሆነ ሐይዷ የመጣው فإنها تسافر ይህኔ ወደ ሀገሯ መመለስ ትችላለች። متى أرادت በፈለገችው ጊዜ፣ ويسقط عنها ይቀርላታል፣ طواف الوداع የመሰናበቻ ጠዋፍ ይቀርላታል። ግዴታ ቢሆንም ሐይድ ላይ ስለሆነች ግዴታነቱ ይቀራል። لحديث عائشة رضي الله عنها የምእመናን እናት አይሻ አላህ መልካም ስራቸውን ወዶ ይቀበላቸውና قالت ስላሉ حاضت صفية بنت حيي ሶፊያ ቢንቱ ሑየይ የነቢ ባለቤት ሐይድ ላይ ሆኑ። بعدما أفاضت ጠዋፈል ኢፋዳን ካደረጉ በኋላ قالت አይሻ አሉ فذكرت ذلك لرسول الله የሶፊያን ሐይድ ላይ መሆን ለነቢ ነገርኳቸው አለ። فقال ነቢም አሉ أحابستنا هي እንዳንጓዝ ልታደርገን ነው እንዴ ልታስረን ነው እንዴ አሉ። قلت አልኩኝ አሉ አይሻ يا رسول الله إنها قد أفاضت አንተ የአላህ መልእክተኛ ሆይ ጠዋፈል ኢፋዳ የሐጅ መሰረት የሆነውን ከሚና መልስ የሚደረገውን ጠዋፍ አድርጋለች። وطافت بالبيت ከካዕባ ዙሪያ ጠዋፍ አድርጋለች። ثم حاضت بعد الإفاضة ጠዋፈል ኢፋዳ ካረገች በኋላ ነው ሐይዷ የመጣው የሚል መልስ ሰጡ አይሻ رضي الله عنها። قال ይህኔ ነቢ አሉ فلتنفر إذن እንግዲያውስ ትህድ ትመለስ፣ ጠዋፈል ኢፋዳን ካረገች ጠዋፈል ወዳዕን መሰናበቻ ጠዋፍን መጠበቅ ግዴታ አይሆንባትም አሉ። إذن ከሐጅ ጋር በተያያዘ ሴት ልጅን ከሚመለከቱ ነጥቦች አንዱ ከሐይድ ጋር የተያያዙ ጉዳዮች ናቸው። በሐይድ ምክንያት የሚቻሉ የማይቻሉ ነገሮች አሉ። ሐይድ ላይ ሆና ጠዋፈል ኢፋዳ ማድረግ የለባትም። ሌላ የመሰናበቻ ጠዋፍ ይባላል፣ ጠዋፉል ወዳዕ ይባላል። በመሰረቱ ዋጅብ ነው ሐጅ ላይ፣ ዑምራ ላይ ዋጅብ ነው አይደለም፣ ኺላፍ አለበት። የተሻለው ከጥንቃቄም አንፃር የሚመረጠው ዑምራም ላይ ቢሆን ጠዋፈል ወዳዕ የመሰናበቻ ጠዋፍ ግዴታ ነው። የሐጅ የዑምራን ስራ እንዳጠናቀቁ መካን ለቀው ሊወጡ ሲሉ የሚደረግ ጠዋፍ ማለት ነው። ማንኛውም ሰው ሐጅና ዑምራን ያረገ መካ ላይ መጨረሻ የሚያደርገው ነገር ጠዋፍ ይሁን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጠዋፍ ካረጉ በኋላ መዋል ማደር አይቻልም። ከዋሉ ካደሩ መደገም አለበት። የመሰናበቻ ጠዋፍ ካረጉ በኋላ መኪና እየጠበቁ አየር እየጠበቁ ቢቆዩ ችግር የለውም። በምርጫ በፍላጎት ግን እዛው ከቆዩ ጠዋፉ መደገም አለበት። ይህ ግዴታ የሆነው ጠዋፍ በሐይድ ምክንያት ለሴት ልጅ ይቀርላታል። ኢዛ ሓضت المርአቱ بعد طواف الإفاضة የሐጅ መሰረት የሆነውን ከሚና መልስ የሚደረገውን ጠዋፍ ካረገች በኋላ ሐይዷ ከመጣ فإنها تسافر متى أرادت በፈለገችው ጊዜ ወደ ሀገሯ መሳፈር መሄድ ትችላለች። ويسقط عنها طواف الوداع የመሰናበቻው ጠዋፍ ይቀርላታል። የዚህ ማስረጃው የአይሻ ንግግር ነው፣ ሐዲስ ነው። ሶፊያ ቢንቱ ሑየይ የነቢ ባለቤት ጠዋፈል ኢፋዳን ካደረጉ በኋላ ሐይዳቸው መጣ። ለረሱል ዓለይሂ ሰላቱ ወሰላም አይሻ ነገሯቸው። ነቢ ሰላቱ ወሰላም أحابستنا هي እንዳንጓዝ ወደ ሀገራችን እንዳንመለስ ልታደርገን ነው እንዲህ አሉ። አይ يا رسول الله እሷ ሐይድ ያየችው ጠዋፈል ኢፋዳ ካረገች ከሚና ከተመለሰች ከካዕባ ዙሪያ ጠዋፍ ካረገች በኋላ ነው ብለው በደንብ አብራርተው ተናገሩ። وطافت بالبيت ثم حاضت بعد الإفاضة የሚል ግልጽ ምላሽ ሲሰጡ فلتنفر إذن እንግዲያውስ ትጓዝ ትመለሳል። ጠዋፈል ኢፋዳ ቢሆን ጠብቃ ጠዋፍ ታድርግ ነው የሚባለው። ጠዋፈል ወዳዕ ከሆነ ግን መሰናበቻው ጠዋፍ ይቀራል በሐይድ ምክንያት ማለት ነው። ሐይድ ላይ ካልሆነች ማድረግ አለባት። የሐጅ ግዴታ ከሚባሉ ነገሮች መሃል አንዱ ነው። وعن ابن عباس رضي الله عنه أمر الناس ሰዎች ታዘዋል أن يكون آخر عهدهم بالبيت ከካዕባ ጋር በተያያዘ።
የመጨረሻ ግንኙነታቸው ስራቸው እንዲሆን ታዘዋል። የመጨረሻ ስራቸው ከካዕባ ዙሪያ ጠዋፍ ማድረግ ነው ተብሎ ተደንግጓል፣ ታዘዋል። ነገር ግን خفف ላላ ተደርጓል። عن المرأة الحائض ሐይድ ላይ ላለች ሴት የግድ ከካዕባ ዙሪያ ጠዋፍ ሳታደርግ አትመለስ አይባልም። ከዛ ውጭ ያሉ ሰዎች ግን ሐጅ ካረጉ ዑምራ ካረጉ آخر عهدهم بالبيت የመጨረሻ ስራቸው፣ ግንኙነታቸው፣ ቆይታቸው ከካዕባ ዙሪያ ይሁን፣ ሰባት ጊዜ ጠዋፍ አድርገው ከዛ ቀጥታ ይውጡ ተብሏል። خفف عن المرأة الحائض ሐይድ ላይ ያለች ሴት ላይ ግን ይሄ ህግ ላላ ተደርጓል፣ ተግራርቷል፣ ተፈቅዶላታል። ይሄን ጠዋፍ ትታ መሄድ ትችላለች ተብሏል። ምንም አይጎድልባትም፣ ቅጣትም አይኖርባትም። وعنه أيضا እንደዚሁ አብዱላህ ብን አባስ በሌላ ንግግራቸው أن النبي صلى الله عليه وسلم ነቢዩ رخص للحائض ሐይድ ላይ ላለች ሴት አግራርተዋል፣ ፈቅደዋል። أن تصدر قبل أن تطوف بالبيت ከካዕባ ዙሪያ የመሰናበቻ ጠዋፍን ሳታደርግ መሄድን ፈቅደዋል። إذا كانت قد طافت ጠዋፍ አርጋ ከሆነ في الإفاضة ከሚና መልስ የሚደረገውን የሐጅ መሰረት የሆነውን ትልቁን ጠዋፍ አርጋ ከሆነ ጠዋፈል ወዳዕን የመሰናበቻ ጠዋፍን ትታ ብትሄድ ችግር የለውም፣ ነቢይ ፈቅደዋል፣ አግራርተዋል። የዲን እስላም ህግጋት ደረጃ አላቸው ማለት ነው። በምንም መልኩ ማይተዋሉ፣ በችግር ጊዜ የሚተዋሉ። وقال الإمام النووي رحمه الله تعالى في المجموع ነወዊ አልመጅሙዕ የተሰኘው ክታባቸው ላይ ስምንተኛው ሙጀለድ ገጽ 281 ላይ قال ابن المنذر ኢማም ኢብኑል ሙንዚር አሉ وبهذا قال عوام أهل العلم وبهذا ሐይድ ላይ ያለች ሴት የመሰናበቻ ጠዋፍን ትታ መሄድ ትችላለች፣ ጠርታ ጠብቃ ጠዋፍ አድርጋ ብትሄድ لا شك በላጭ ነው። በመቆየቷ ትንሽ የምትቸገር ከሆነ ትታ መሄድ ትችላለች የሚለውን عوام أهل العلم አብዛኞቹ የእውቀት ባለቤቶች ይሄን ብለዋል። አቋማቸው ይህን። منهم ከነዚህ ዋና ዋና ከሚባሉ መሪዎች ውስጥም ማሊኩን ኢማሙ ማሊክ፣ አልአውዛዒ፣ አተውሪ፣ አሕመድ፣ ኢስሐቅ፣ አቡ ተውር፣ አቡ ሐኒፋ وغيرهم ሌሎችም ይገኙበታል። انتهى በቃ። እነዚህ ታዋቂ የፍቅህ መሪዎች ናቸው። ሱፊያን አተውሪ፣ ኢማሙ አልአውዛዒ ታቢዕ ተከታዮች ናቸው። ኢማም አሕመድ፣ ኢማም ማሊክ፣ አቡ ሐኒፋ ታዋቂው የመዝሀብ መሪዎች ናቸው። ኢማሙ ሻፊዒን ለምን አልጠቀሱም ከተባለ ኢማሙ ነወዊ በኢማሙ ሻፊዒ መዝሀብ መሰረት ነው እየተናገሩ ያለውና መጥቀስ አያስፈልግም። قال في المغني ሙግኒ ላይ ያሉ ሶስተኛው ሙጀለድ ገጽ 461 ላይ هذا قول عامة فقهاء الأمصار ይህ አብዛኞቹ በየሀገሩ ያሉ ፉቀሃዎች የፊቅህ አዋቂዎች ንግግር ነው፣ አቋም ነው። وقال እንደዚሁ አሉ والحكم في النفساء የወሊድ ደም ላይ ያለች ሴት ሑክሟ ብይኗ كالحكم في الحائض ሐይድ ላይ እንዳለች ሴት ነው፣ ተመሳሳይ ነው። لأن أحكام النفاس የወሊድ ደም ህግጋት أحكام الحيض ራሱ የወር አበባ ደም ህግጋት ነው። فيما يجب ግዴታ የሚሆኑ ነገሮችን በተመለከተ ويسقط የሚቀሩ የሚታለፉ ነገሮችንም በተመለከተ የወሊድ ደም ህግጋት ልክ እንደ የወር አበባ ደም ህግጋት ነው አሉ። انتهى የሙግኒ ወይም የእብኑ ቁዳማ ንግግር አበቃ። እዘን አንዲት ሴት በወር አበባ ምክንያት ከሐይድ ጋር በተያያዘ የምትከለከላቸው ነገሮች አሉ። የወሊድ ደም ላይ ያለች ሴትም ከእነዚህ ነገሮች መከልከል ይኖርባታል። የወር አበባ ደም ላለች ሴት የሚፈቀዱ ነገሮች አሉ። የወሊድ ደም ላይ ያለች ሴትም እነዚህ ነገሮች ይፈቀዱላታል። 16ኛው አልመርአቱ ሴት ልጅ ቱስተሐቡ ለሃ ለሷ ይወደድላታል ዚያረቱል መስጂድ ነበዊ የነቢን ዓለይሂ ሰላቱ ወሰላም መስጂድ መዘየር ይወደድላታል። ዓላማው ግን ሊሶላቲ ፊሂ የነቢ መስጂድ ላይ ለመስገድ፣ ወዱዓ እዛ ሆና ዱዓ ለማድረግ ዒባዳ ለማድረግ መስጂድ ነቢን መዘየር ይወደድላታል። ላክን ነገር ግን ላ የጁዙ ለሃ ለሷ አይፈቀድም ዚያረቱ ቀብሪ ነቢ የነቢን ዓለይሂ ሰላቱ ወሰላም መቃብር መዘየር አይፈቀድላትም። ሊአነሃ መንህየቱን ሴት ልጅ የተከለከለች ናትና ዐን ዚያረቲል ቁቡሪ ወይም መቃብርን ከመዘየር የተከለከለች ናት በሸሪዓው ከላይ ተብራርቷል። መዲና መሄድ ይቻላል።
ነገር ግን የምትሄድበት ዓላማ የነቢ መስጂድ ላይ ለመስገድ መሆን አለበት እንጂ ቀብሩን ለመዘየር በሚል መሆን የለበትም። የነቢን መቃብር ወይም የነቢን መስጂድ መዘየርና ሐጅ ምንም ያገናኛቸው የሚያስተሳስራቸው ነገር የለም። ሐጅ አድርጎ መዲናን ሳይዘይር የመጣ ሐጁ ጎደሎ ነው አይባልም። በዚህ ነጥብ ላይ የሚወሩ የተለያዩ ሐዲሶች አሉ። ሐጅ አድርጎ እኔን ያልዘየረ እኔን ርቆኛል፣ ንቆኛል አይነት መልእክት ያላቸው። ይሄን ነቢ አላሉ። ነቢ ላይ ተዋሽቶ ነው፣ ተቀጥፎ ነው። ማንኛውም ሰው የሐጅ ህግጋትን ካወቀ ከሐጅና ዑምራ ህግጋት ውስጥ የነቢን መስጂድ መዘየር የሚል የለም። ቀብራቸውን መዘየር የሚል የለም። የሐጅ ጉዳይ እዛው መካ ውስጥ ነው የሚጠናቀቀው። ከመዲና ጋር የሚያገናኘው ነገር የለም። ነገር ግን ከመካ ርቆ የሚኖር ሰው፣ መካ መድረስ የሚከብደው ሰው መካ ከደረሰ መዲና ለመድረስ የሚለየው 400 ምናምን ኪሎ ሜትር ከመሆኑ አንፃር የነቢ መስጂድ ላይ የሚሰገድ ሶላት መዲና 1000 አጅር ስላለው የነቢ መስጂድ ላይ ሄጄ ይሄን አጅር ማግኘት ፈልጋለሁ፣ በዛውም ቁባ የሚባል መስጂድ አለ፣ እዛ ሄዶ መስገድ የሐጅና ዑምራ አጅር ያስገኛል ተብሏል። እነዚህና መሰል አጅር ያለባቸው ነገሮችን ለማከናወን ሄዳለሁ ቢል አንድ ሰው ችግር የለም እንጂ ሐጅ ተደርጎ ነቢ ሳይዘየሩ አይመጣም፣ የሐጅ ጉዞ አካል ነው ማለት ስህተት ነው። ሐጅ አድርገው የነቢን ቀብር መስጂድ ካልዘየሩ ምኑ ሐጅ ነው የሚሉ አሉ። እነዚህ ተሰውፍ ላይ ወሰን ያለፉ ናቸው። ከመካ ከሐጅ ስነ ስርዓቶች ይልቅ መዲና ሲሄዱ ደስታ የሚሰማቸው አሁን ነው ሐጅ ያረኩት የሚሉ አሉ። ባጭሩ ሐጅና መዲናን መዘየር ምንም ያገናኘው ነገር የለም። ሐጅ ከማድረግ በፊት ወይም ሐጅ ካጠናቀቁ በኋላ መዲና ሄዶ ዚያራ ማድረግ ይቻላል። የሚዘየረው ግን መስጂዱን መስጂዱ ላይ ሶላት መስገድ ሌላ ቦታ ከሚሰገድ ሶላት የሚበልጥ አጅር ስለሚያስገኝ ነው። ወንዱም ቢሆን ወደ መዲና ሲሄድ የነቢን ቀብር ልዘይር ብሎ አይደለም ነይቶ መሄድ ያለበት። ይሄ ኢብኑ ተይሚያ የታሰሩበት የተሰቃዩበት ነጥብ ነው። በጊዜው የነበሩ አንዳንድ የፊቅህ አዋቂዎች የነቢን ቀብር ለመዘየር ብቻ ብሎ አቅዶ መጓዝ ይቻላል የሚል አቋም ነበራቸው። ኢብኑ ተይሚያ ወደ መዲና መጓዝ የሚቻለው መስጂዱ ላይ ለመስገድ በሚል ንያ እንጂ ነቢን ለመዘየር መቃብራቸውን ለመዘየር በሚል መሆን የለበትም ነበር የሚሉት። ትክክለኛውም ይሄ ወደ ሶስት መስጂዶች እንጂ ጓዝን ጠቅልሎ ጉዞ መሄድ አይቻልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መስጂድ አልሐራም፣ መስጂድ ነቢ፣ መስጂድ አልአቅሷ። መቃብሩ አይደለም መታሰብ ያለበት መስጂዱ ነው ከጉዞ መታሰብ ያለበት። ወንድ ዚያራ እንደሚችለው ሁሉ ሴትም ዚያራ ትችላለች፣ ይወደድላታል። ነገር ግን ዓላማዋ የነቢ መስጂድ ላይ ለመስገድ መሆን አለበት። እንደዚሁ ደግሞ የምትሄደው ከመሕረም ጋር መሆን አለበት። ያለ መሕረም ለሐጅም ቢሆን መሄድ የለባትም ብለናል። መሕረሟ ሐጅ አብሯት ሄዶ ወደ መዲና አልሄድም ካለ ለብቻዋ ልትሄድ አይገባም። ከሚሄዱ ባዕድ ሰዎች ጋር ልትሄድ አይገባም። ወላኪን ላ የጁዙ ለሃ ዚያረቱ ቀብሪ ነቢይ፣ መስጂድ ነቢን ለመዘየር እዛ ለመስገድ እንኳ ብትሄድ እዛው ያለውን የነቢን መቃብር የሚሆን ሌሎች የሶሓቦችን መቃብር ልዘይር መሄድ የለባት። ምክንያቱም መንሂየቱን ዐን ዚያረቲል ቁቡር ቀብር ከመዘየር ተከልክላለችና ሴት ልጅ። ከቀብሩ ውጪ ያሉ ሌሎች ስፍራዎችን ብዘየር ችግር የለውም። መስጂድ ቁባ የተከበረ መስጂድ ነው። ነብዩ ሰለላሁ ዐለይሂ ወሰለም በየጊዜው የሄዱ በእግራቸው የተጓዙ በግመልም የሄዱ የሚሰግዱበት መስጂድ ነው። ከቤቱ ሙሉ ውዱእ አድርጎ ንጽህናውን ጠብቆ መስጂድ ቁባ ሄዶ የሰገደ ሰው የሙሉ ዑምራን አጅር አላህ ይሰጠዋል ብላ ይሄን ብታደርግ ችግር የለውም። በተረፈ ኡሑድ ተራራ የሚባል አለ። እንደዚሁ ደግሞ የኡሑድ ዘመቻ ላይ የሞቱ ሶሓባዎች መቃብር አለ። መስጂድ በቂዕ መቅበረቱ በቂዕ የሚባል አለ እዛው ከመስጂዱ ደጃፍ ላይ። እነዚህ ቦታዎችን መቃብሮችን ልዘይር አይገባም። ኡሑድ ተራራን ጦርነቱ የተካሄደበትን ቦታ ማየት ፈልጋለሁ ብላ ብትሄድ መገላለጥን ከወንድ ጋር መላፋትን እስካላስከተለ ድረስ የኡሑድ ዘመቻ ቦታን ኡሑድ ተራራን ማየቱ ብቻ ችግር አይኖርም። እዚያው ግን ሄዶ መቃብር መዘየርን ማስከተል የለበትም። ከዚህ አልፎ እንደዚሁ የመዲና ታሪካዊ ቦታዎች እያሉ ለዚያራ እንወስዳለን ያሉ የሚነግዱ ሰዎች አሉ። መዲና ላይ የሚዘየር ቦታ መስጂድ ነቢና መስጂድ ቁባ ነው። ወንዶች የሶሓቦችን መቃብር ቢዘይሩ ዱዓ ቢያደርጉላቸው ችግር የለም። በተጨማሪ የኡሑድ ታዋቂው ጦርነት የተካሄደበትን ቦታ ኡሑድ ተራራ የምንወደው የሚወደን ተራራ ነው ያሉለትን ስፍራ ሄዶ ማየት ሌላ ችግር እስካላስከተለ ድረስ እዛ ሄዶ አፈሩ የሚበሉ ከግድግዳው ጋር ካፈሩ ጋር የሚተሻሹ አሉ። ይሄን ሳያደርጉ ቢያዩ ምንም ችግር የለም። በተረፈ ከዛ ውጪ እንዲህ የሚባል ስፍራ እንዲያ የሚባል ስፍራ እያሉ መዞር ተገቢ አይደለም። قال الشيخ محمد بن إبراهيم آل الشيخ ሙሐመድ ብን ኢብራሂም አሉ ሼኽ مفتي الديار السعودية የቀድሞ የሳውዲ ሙፍቲ አሉ في مجموع فتاويه የፈትዋቸው ስብስብ ላይ ሶስተኛው ሙጀለድ ገጽ 239 ላይ والصحيح ትክክለኛው في المسألة ሴት ልጅ መቃብር ትዘይራለች አትዘይርም የሚለውን በተመለከተ ትክክለኛው منعهن ይከለከላሉ የሚለው ነው። من زيارة قبره የነቢን ዓለይሂ ሰላቱ ወሰላም መቃብር መዘየር ይከለከላሉ የሚለው መስጂድ ነቢ እንኳ ገብተው እዛ እየሰገዱ በቅርብ ርቀት ከጎናቸው ያለውን የነቢዩን መቃብር መዘየር አይችሉም የሚለው ነው በላጯል። لأمرين ከሁለት ነገሮች አንፃር፣ አንደኛ أولا عموم الأدلة አጠቃላይ ማስረጃዎች አሉ ሁሉንም አይነት መቃብር መዘየር የሚከለክሉ። والنهي إذا جاء عاما ክልከላ ጥቅል ተደርጎ ከሆነ የመጣው የተከለከለው መቃብር መዘየር ለሴት ተከልክሏል፣ መቃብር የሚዘይሩ ሴቶች የተረገሙ ናቸው ሲባል ሁሉም መቃብሮች በሚካተቱበት መልኩ ከሆነ ክልከላው የመጣው فلا يجوز لأحد ለማንም አይፈቀድለትም تخصيصه መነጠሉ إلا بدليل በማስረጃ እንጂ የነቢ መቃብር ሲቀር የሚል ማስረጃ መኖር አለበት። ነቢ መቃብር መዘየርን ሲከለክሉ ለሴት ልጅ። ثم العلة ሴት ልጅ መቃብር እንዳትዘይር የተባለበት ምክንያት መቃብር መዘየር የተከለከለበት ምክንያት موجودة هنا እዚህም ጋር ሴት ልጅ መስጂድ ነቢን የነቢን መስጂድ ለመዘየር መስፈርቱ ተሟልቶ መዲና መሄድ ብትችልም እዛ ደርሳ የነቢን መቃብር ለመዘየር መሄድ የለባትም። አረውደቱ ሸሪፋ የሚባል አለ። ነቢ ሰላቱ ወሰላም በቤቴና በሚንበሬ መሃል የጀነት ጨፌ አለ ያሉለት ስፍራ አለ። የታወቀ ስፍራ ነው። ትንሽ ቦታ ናት። ያ ቦታ በወንዶች ይዘየራል። አሁን ላይ ሴቶችም ይሆን የሆነ ሰዓት ላይ እንዲዘይሩ የሚደረግበት ሁኔታ አለ። ያቺ ቦታ ላይ ሆነው ሶላት ይሰግዳሉ፣ ቁጭ ብለው ዱዓ ያደርጋሉ። እዛ ቦታ ላይ ዱዓ ማድረግ መስገድ ልዩ ትሩፋት አለው የለውም? በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ነብዩ ሰለላሁ ዐለይሂ ወሰለም በቤቴና በሚንበሬ መሃል የጀነት ጨፌ አለ ብለዋል። የጀነት ጨፌነቱን ያገኘው ብዙ ጊዜ ዒልም ይሰጡበት የነበረ ቦታ ስለሆነ ነው ተብሏል። ይህንም ያጠናክር ሌላ ሐዲት አለ። ኢዛ መረርቱም ቢሪያዲል ጀነቲ ፈርተዑ፣ በጀነት ጨፌ በኩል ካለፋችሁ የተወሰነ ተጠቀሙ፣ ለራሳችሁ ተቋደሱ ብላ። የጀነት ጨፌ ማለት ዒልም የሚነገርበት ቦታ ማለት ነው። ቁርአን፣ ሐዲስ ትምህርት የሚሰጥበት ቦታ የጀነት ጨፌ ነው። ሰላምን፣ ደስታን፣ የልብ መረጋጋትን እንድናገኝ ያደርጋልና የነቢ ዓለይሂ ሰላቱ ወሰላም ረውዳ ይሄን ክብር ያገኘው ቁጭ ብለው ያስተምሩበት ኹጥባ ያደርጉበት የነበረ ስፍራ ስለሆነ ነው ተብሏል። በትክክልም ቦታው ላይ ሲገባ የሚሰማ ልዩ የደስታ የመረጋጋት ስሜት አለው። ሴቶች እዛ ጋር መሄዳቸው በመሰረቱ ችግር አይኖረውም ራሱ። ነገር ግን እዛ ሄዱ ማለት ከቀብሩ አጠገብ ደረሱ ማለት ነውና ቀብርን ለመዘየር ወሰን ለማለፍ ሰበብ ይሆናልና ለሴቶች ሊፈቀድ አይገባም ነበረ የሚል አቋም አላቸው። ሆኖም እሱ ድንበርን ለመጠበቅ ሲባል ነው እንጂ አረውደቱ ሸሪፋ ጋር መሄዱ ችግር የለውም። በመቃብሩ በኩል ማለፉም ችግር የለውም። የተከለከለው ሆን ብላ ሴት ልጅ እዛ ሄዳ መቃብር መዘየሩ ነው። وقال الشيخ عبد العزيز بن باز رحمه الله تعالى في منسكه የሐጅና ዑምራ አፈጻጸምን የሚዘረዝሩበት ክታባቸው ላይ ኢብኑ ባዝ አሉ لما ذكر زيارة قبر الرسول صلى الله عليه وسلم የነቢ መቃብርን የመዘየርን ጉዳይ ሲዳስሱ لمن زار مسجده الشريف የተከበረውን መስጂዳቸውን ለዘየረ ሰው በዛው መቃብራቸውን መዘየርን በተመለከተ ሲናገሩ وهذه الزيارة ይህ ዚያራ የነቢን ቀብር መዘየር إنما تشرع في حق الرجال خاصة ለወንዶች ብቻ ነው የሚፈቀደው። أما النساء ሴቶች እንደሆነ فليس لهن زيارة شيء من القبور የትኛውንም አይነት መቃብር መዘየር አይችሉም። كما ثبت عن النبي عليه الصلاة والسلام ከነቢ እንደተነገረው እንደተገኘው أنه لعن زوارات القبور መቃብር የሚዘይሩ ሴቶችን ነቢ እንደረገሙ ተነግሯል። زوارات القبور من النساء መቃብር የሚዘይሩ ሴቶችን እንደረገሙ ተነግሯል። والمتخذين عليها المساجد መቃብር ላይ መስጂድ የሚሰሩ መቃብርን መስጂድ የሚያደርጉ፣ والسرج መቃብር ላይ ፋኖስና መሰል መብራቶችን የሚያበሩን ነብዩ ሰለላሁ ዐለይሂ ወሰለም እንደረገሙ ተነግሯልና በዚህ ሐዲስ ላይ ከተከለከሉ ነገሮች ውስጥ አንዱ ሴት ልጅ መቃብር እንዳትዘይር ተከልክላለች። መቃብር መዘየር የሚያበዙ የሚዘይሩ ሴቶችን ነብዩ ሰለላሁ ዐለይሂ ወሰለም ረግመዋል አሉ። ይሄን በሰፊው አብራርተናል ከዚህ በፊት። ይህ ሐዲስ ላይ ተጨማሪ የተጠቀሱ ሁለት ነገሮች አሉ። አንደኛ المتخذين عليها المساجد መቃብርን መስጂድ የሚያረጉ የሶላት የዱዓ የዒባዳ ስፍራ የሚያደርጉ ከመቃብር ጋር አያይዘው ወደ አላህ መቃረብ የሚፈልጉ ሰዎችን እና አስሩጅ መቃብር ላይ ፋኖስ፣ ኩራዝ መሰል ነገር የሚያበሩ አላህ ረግሟቸዋል፣ ነቢ ረግመዋቸዋል። ይህ የሽርክ ሰበብ ስለሚሆን መቃብር ላይ መስጂድ አይሰራም። መስጂድና መቃብር መለያት አለባቸው። ጎን ለጎን መሆን የለባቸው። በተለይ በቂብላ በኩል ከሆነ ያለው ከፊት ለፊቱ መቃብር ካለበት መስጂድ መስገድም አይቻል። ወይም በሁለቱ መሃል አውራ ጎዳና መኖር አለበት። አሊያ ደግሞ ሁለቱን የሚለይ ትልቅና ረዥም የሚጋርድ አጥር መኖር አለበት። ይህም ከተገደዱ ሲጀምር ጎን ለጎን መደረግ የለበትም። የግድም ከሆነ በግራና በቀኝ በጎን በኩል እንጂ በፊት ለፊት በኩል መሆን የለበትም። ጭራሽ መስጂድ ግቢ ውስጥ መቃብር ግቢ ውስጥ ደግሞ መስጂድ መሰራት የሶላት ስፍራ መኖር የለበትም። ከተደረገም ከኋላ የመጣው መነሳት መወገድ አለበት። መጀመሪያ መስጂድ ከነበረ በኋላ መቅበር ከተጀመረ መቃብሩ ወደ ሌላ ቦታ መቀየር መዘዋወር አለበት። መጀመሪያ መቃብር ከነበረ በኋላ መስጂድ ከተከተለ መስጂዱ ተነስቶ ሌላ ቦታ መሰራት አለበት። መስጂድን መቃብር፣ መቃብርን መስጂድ አታድርጉ ተብሏል። መቃብር ላይ ወደ መቃብርም መስገድን ነቢ ከልክለዋል ተብሏል። ሀገራችን ላይ ሌሎችም ሀገራት ላይ የታይ ያለ ስህተት ነው። መቃብር ውስጥ መስጂዶች አሉ፣ መስጂድ ውስጥ መቃብሮች አሉ። ሰዎች ለአላህ ነው የሚሰግዱት ወይስ እዛ መስጂድ ውስጥ ለተቀበረው ወሊ? ግራ የሚያጋባ ነው። የሽርክ በር የሚከፍት ነው። ቀጣዩን ትውልድ እምነቱን አቂዳውን የሚያበላሽ ነው። ሌላው መብራት ማብራት ነው። ወልሙተኺዚነ ዐለይሃ አልመሳጅደ ወሱሩጅ አሉ። ሱሩጅ የሲራጅ ጀምዕ ነው። አንድ ሲሆን ሲራጅ ይባላል፣ መብራት ማለት ነው። ብዙ ሲሆን ሱሩጅ ይባላል። ይህ በዘመናችን የሚበሩ የኤሌክትሪክ መብራቶችን ይመለከታል አይመለከትም? አዎ ይመለከታል ያሉ ዑለሞች አሉ። መቃብር ላይ መብራት ምን ሊያደርግ ነው የሚበራው? ለጥበቃ እንዲያመች ከሆነ በቂ ምክንያት ኖሮ ከሆነ ችግር የለም። በማታ የሚቀበርበት ሀገር ከሆነ እንዲህ አይነት ልምድ ካለ እስኪቀብሩ ድረስ ቢደረግ ምንም ችግር የለም። ነገር ግን 24 ሰዓት ወይም ሌሊቱን ሙሉ መቃብር ላይ መብራት ማብራት፣ እንደዚሁ ደግሞ ፋኖስና ኩራዝ፣ ሻማ መሰል ነገሮችን ማብራት ተገቢ አይደለም፣ ተከልክሏል። ለሟቹ ምንም የሚጠቅም ነገር የለም። ሰዎችም ስፍራውን የዒባዳ ስፍራ እንዲያደርጉ ሰበብ ይሆናል። ወአማ ቀስዱል መዲነቲ ሊሶላቲ መዲናን ማሰብ ወደ መዲና መሄድ للصلاة في مسجد الرسول صلى الله عليه وسلم የነቢ መስጂድ ላይ ለመስገድ ብሎ والدعاء فيه ዱዓ ለማድረግ ብሎ ونحو ذلك ለመሰል ዓላማዎች ከሆነ مما يشرع في سائر المساجد ሌሎች መስጂዶች ላይ የሚፈቀዱ የሚወደዱ ዒባዳዎችን ለማድረግ ሶላት ለመስገድ፣ ዱዓ ለማድረግ፣ ቁርአን ለመቅራት ከሆነ فهو مشروع ይህ ይቻላል። في حق الجميع ለሁሉ ለወንድም ለሴትም ይቻላል። انتهى የኢብኑ ባዝ ንግግር አበቃ። التحقيق والإيضاح لكثير من مسائل الحج والعمرة والزيارة على ضوء الكتاب والسنة የተሰኘ እጅግ በጣም ጠቃሚ አስፈላጊ የሚባል ኪታብ አላቸው። የተለያዩ ዑለማዎችም በዘመናችን ያሉ ያቀሩት ያብራሩት ኪታብ ነው። التحقيق والإيضاح لكثير من مسائل الحج والعمرة والزيارة على ضوء الكتاب والسنة የሚል በአጭሩ ይሄን ለመግለጽ መንሰክ ይባላል። መንሰክ ኢብኑ ተይሚያ፣ መንሰክ ኢብኑ ባዝ፣ መንሰክ ፉላን የተለያዩ ዑለሞች የሐጅ አደራረግን ጽፈዋል። በርካታ ዑለሞች የራሳቸው የሐጅ አፈጻጸም ኪታቦች አሏቸው። ባጭሩ ስያሜው መንሰክ ይባላል። መንሰክ ኢብኑ ባዝ፣ መንሰክ ኢብኑ ተይሚያ ይባላል። መንሰክ ማለት ጠሪቀቱ ተዓቡድ የዒባዳ አደራረግ መንገድ ማለት ነው። ኹዙ ዐኒ መናሲከኩም የሐጅ አፈጻጸማችሁን ከኔ ውሰዱ ከሚለው የተወሰደ ነው። እነዚህ የሐጅ ህግጋት ናቸው። ሼኹ ረሒመሁላህ ተዓላ ከጾም ይልቅ፣ ከሶላት ይልቅ፣ ከጀናዛ ስነ ስርዓት ይልቅ የሐጅ ህግጋትን በዛ አድርገው አብራርተዋል። ብዙ ሰዎች ስህተት የሚፈጽሙበት ጉዳይ ከመሆኑ አንጻር በህይወት አንዴ በጣም አልፎ አልፎ እንጂ ሰዎች ማይተገብሩት ነገር ከመሆኑ አንጻር ክፍተት ስለሚበዛበት ነው። እንደዚሁ ደግሞ ሀገራቸው የመካ መገኛ ከመሆኑ አንጻር የሀገሩ ነዋሪዎች በዋነኝነት መጽሐፉን ሲያዘጋጁ ዓላማ ያደረጓቸው ሰዎች በብዛት ሐጅና ዑምራ የሚያደርጉ ሰዎች ከመሆናቸው አንጻር ነው። ሩቅ ያለ ሰው በህይወት አንዴ በ10 በ5 ዓመት አንዴ ሊያደርግ የሚችል መሆኑ እንዲህ አይነት ማብራሪያዎችን እንደዚህ አይነት ርዕሶችን ቸላ እንዲል ሰበብ ሊሆኑ አይገባም። አላህ ወፍቆት በሚያደርግበት ጊዜ በእውቀት ማድረግ ትልቅ ነገር ነው። ያለ እውቀት የሚደረግ ዒባዳ ብዙ ክፍተቶች፣ ጉድለቶች ይኖሩታል። የሐጅ የዑምራ እድልን በህይወት አንዴ እንኳ አግኝተው አበላሻሽተውት የሚመጡ ሰዎች አሉ። ሐጅ የሚያበላሹ ነገሮች ምንና ምን ናቸው? የሐጅ ቅድመ መስፈርቶች ምንና ምን ናቸው? የሐጅ ግዴታዎች ምንድን ናቸው? መታወቅ አለበት። ይሄን ሳያውቅ ሐጅና ዑምራ የሚያረግ ሰው በከንቱ ነው ለፍቶ ደክሞ ታሞ ሁሉ ገንዘቡን አባክኖ የሚመጣው። ስለዚህ አላህ የወፈቀን ጊዜ ላይ ለማድረግም ቢሆን ቀድሞ ማወቁ ይጠቅማል እንጂ አይጎዳም። ሁለተኛ የዲን ነጥብ ነው። የዲን አካል የዲን ነጥብ እስከሆነ ድረስ እኛን የሚመለከተውን ብቻ እኛ ማድረግ የምንችለውን ብቻ እየመረጠን አይደለም ማወቅ ያለብን። ሸሪዓውን ከመጠበቅ አንጻር፣ የሸሪዓ ምስጢሮችን ከማወቅ አንጻር ማንኛውም ነገር ቁርአን ሐዲስ ላይ ትኩረት የሰጠውን ነገር ትኩረት ልንሰጥ ይገባናል። ከሐጅ ነጥቦች ስፋት አንጻር ይሄ እንዲሁ በሀገርኛ እንደሚባለው አባይም በጭልፋ እንደሚባል ያክል ነው። በጣም ትንሽ ነው። ራሱን የቻለ ትልልቅ ሙጀለድ ክታቦች የሚያስፈልጉት ርዕስ ነው። እንደ መነሻ ግን ዋና ዋና የሚባሉ ከሴት ልጅ ጋር የተያያዙ ሀሳቦችን እዚህ አንስተዋል። ዑምራ ሐጅ ማድረግ የሚፈልግ ሰው እነዚህን ሴቶች በተለይ እነዚህ ነጥቦችን ጠንቅቀው ሊያውቁ፣ ሌሎችም በዚህ ዙሪያ የተጻፉ የድምጽ ትምህርቶችን ጭምር ሊከታተል ይገባዋል። ሐጅ በተለይ ከሌሎች ዒባዳዎች ለየት የሚያደርገው ከገቡበት በኋላ ሳያጠናቅቁት ከወጡ ዓመት ሙሉ እንኳ ቢቆዩ ኢሕራም ውስጥ እንዳሉ ነው የሚቆጠረው። ሐጅና ዑምራ በመጀመር ብቻ ግዴታ ይሆናል። ከዚህ ፊት ያደረገ ሰው እንኳ ቢሆን አንዴ ከገባበት ከነየተው ከጀመረው ዋጅብ ነው የሚሆንበት ማሟላቱ። ሳያሟላው የሐጅ መሰረታዊ ተግባራትን ሳያጠናቅቅ የወጣ ቢወጣም አይወጣም ራሱ ላይ እንዳለ ነው የሚቆጠረው። ራሱ ላይ ኢሕራሙ እንዳለ ተቆጠረ ማለት ጥፍሩን መቁረጥ አይችልም፣ ሽቶ መቀባት አይችልም፣ የተቃራኒ ጾታ ግንኙነት ማድረግ አይችልም። መሰል የሆኑ በሐጅና ዑምራ ምክንያት የሚከለከሉ ነገሮች አሉ። ሐጁን ዑምራውን ጀምሮት በትክክል ሳያከናውነው ማሟላት ያለበትን ሳያሟላ ተመለሰ ማለት ቢመለስም ኢሕራም ላይ እንዳለ ነው የሚቆጠረው። ተመልሶ አሁን የጠቀስኳቸው የተከለከሉ ነገሮችን ባረገ ቁጥር ወንጀለኛ እየሆነ ከዚህ አንጻር ለሐጅ ዑምራ በቂ ግንዛቤ ሊኖረን ይገባል። الفصل التاسع ዘጠነኛው ክፍል أحكام تختص بالزوجية وإنهائها። تختص بالزوجية ጋብቻን የሚመለከት وإنهائها የጋብቻን አፈጻጸም አጨራረስ የሚመለከቱ ነጥቦች የሚዳሰሱበት ነዋ። ቅድመ ጋብቻን፣ የጋብቻን ዓላማ፣ ጋብቻ በምን መልኩ መመራት እንዳለበት፣ በምን መልኩ ወደ ጋብቻ መገባት እንዳለበት፣ መጨረሻ ላይ ደግሞ አልሆን ብሎ ጋብቻ ከፈረሰ ኢንሃኢሃ አፈጻጸሙ አጨራረሱ እንዴት መሆን እንዳለበት የሚዳሰስበት ፈስል ነው አሉ። ይሄ እጅግ በጣም እያንዳንዱን የሰው ልጅ ወንዱንም ሴቱንም የሚመለከት ጉዳይ ነው። ትዳር ሚን አያቲላህ ነው። ከአላህ ተባረከ ወተዓላ መኖር ምልክቶች መሃል አንዱ ነው። የአላህ መኖር ምልክት የሆነን ትልቅ ነገር ሰዎች ሊያቀሉ እንደፈለጋቸው ሊኖሩትና ሊመሩት አይገባም። አላህ በፈለገው መልኩ ነው፣ ሸሪዓ በሚፈልገው መልኩ ነው ሲገቡበትም ሲኖሩበትም ትተው ሲወጡም ሊያከናውኑት ሊያካሄዱት የሚገባው። የቁሉ አላሁ ተዓላ የላቀው ጌታችን አላህ ይላል፣ ወሚን አያቲሂ ከአላህ መኖር ምልክቶች መሃል አንዱ አን ኸለቀ ለኩም ለእናንተ መፍጠሩ ነው። ሚን አንፉሲኩም ከራሳችሁ ከሰው ዘር አዝዋጀን ጥንድን የትዳር አጋርን ሊተስኩኑ ኢለይሃ ወደሷ ታርፉ ዘንድ እረፍት ስትፈልጉ ወደሷ ትሄዱ ዘንድ እረፍት ሲፈልጉ ወደሱ ይሄዱ ዘንድ አላህ የትዳር አጋርን መፍጠሩን ወጀዐለ ይህ ሰከኑ መረጋጋቱ ማረፉ ይሟላ ዘንድም አድርጓል። አላህ ተባረከ ወተዓላ በይነኩም በመካከላችሁ በጥንዶች በትዳር አጋሮች መካከል መወደተን መዋደድን ወረሕመተን መተዛዘንን አድርጓል። ትዳር የሚባልን ነገር መፍቀዱ መፍጠሩ በተጋቢዎች በትዳር አጋሮች መካከል ውዴታን መተዛዘንን መፍጠሩ ኢነ ፊ ዛሊከ ለአያት ብዙ ተአምሮች አሉ እሱ ላይ ሊቀውሚ የተፈከሩን ለሚያስተነትኑ ሰዎች ይላል። ኢዘን ትዳር የአላህ መኖር ምልክት ነው። ሰማይ፣ ምድር፣ ኮከብ፣ ጨረቃ መሰል ነገሮች ትልልቅ የአላህን መኖር የሚያሳዩ ምልክቶች ናቸው። አላህ መኖሩን በዚህ ብቻ እንኳ አውቃለሁ እንደሚባለው ሁሉ የትዳር ጉዳይም እንደዚሁ ድንቅ ነው፣ አጂብ የሚያስብል ነው። የአላህን ተባረከ ወተዓላ መኖር የሚያሳይ እንዴት ካላችሁ በምንም አይተዋወቁ በጉርብትና፣ በዝምድና፣ በሀገር፣ በብሔር እንኳ የማይገናኙ ሰዎች ተጋብተው አብረው ይኖራሉ፣ አብረው ይበላሉ፣ አብረው ይጠጣሉ። ሚን አንፉሲኩም ከሰው ዘር የሆኑ አለ ሌላ ማይግባቡት አይነት ፍጡር ሳይሆን ማለት ኸለቀ ለኩም ለናንተ ፈጠረላችሁ፣ ለናንተ መፍጠሩ ተአምር ነው። ለናንተ የሚለው ኢምቲናን ነው፣ ጸጋውን እየነገረን ነው። አላህ ይሄን ባያስገኝ ሰዎች እንዴት ነበር የሚኖሩት? መጋባት፣ መዋለድ፣ መዋደድ፣ መረዳዳት ባይኖር ሰከን አይገኝም ማለት ነው። ሊተስኩኑ ኢለይሃ ወደ ትዳር አጋራችሁ ታርፉ ዘንዳል። ማረፉን ወደ ትዳር አጋር የመለሰው ለሴቱ ለወንዱ ብቻ አይደለም፣ ለሴቷም እንደዚሁ ነው። ሴት የምታርፈው የምትረጋጋው ትዳሯ የተረጋጋ ሲሆን፣ ወንድም ያርፈው የሚረጋጋው ቤቱ፣ ህይወቱ፣ ትዳሩ የተረጋጋ ሲሆን፣ ይህ ደግሞ የሚሳካው ሁለት መሰረታዊ ነገሮች ሲኖሩ ነው። ረሕማና መወዳ ፍቅር ሲኖር። ስለዚህ ወጀዐለ በይነኩም አላህ አደረገ በመካከላችሁ መወደተን መዋደድን፣ ወረሕመተን መተዛዘንን። ሁለቱ ከተሟሉ ህይወት በጣም ያምራል። ከሁለቱ አንዱ እንኳ ካለ ያስኬዳል፣ መኖር ይቻላል። ሁለቱ ከጠፉ መኖር ከባድ ይሆናል። ነገር ግን እስላማዊ ትዳር ዓላማው እነዚህ ብቻ አይደሉም። انتبهي يا أمة الله። አላዋቂዎች፣ ዓለማዊ ዱንያዊ አስተሳሰብ ያላቸው ሰዎች ወደ ትዳር የሚገቡበት ዓላማና ሙስሊም የሆነ ሰው ወደ ትዳር የሚገባበት ዓላማ ይለያያል። ትዳር በርካታ ዓላማዎች አሉት፣ ወደፊት የሚጠቀስ ይሆናል። ከዚህ ፍቅር ከሌለ መተዛዘን ከሌለ ትዳር ምን ያደርጋል አይባልም። ትዳር እንዴት ይቀጥላል አይባልም። እነዚህ ዋና መሰረቶች ናቸው። ሌሎች መሰረቶች አሉ። ትዳር እንዲቀጥል እየተንገዳገደም ቢሆን እንዲቆይ የሚያደርጉ ምክንያቶች አሉ። ወጀዐለ በይነኩም መወደህ ወረሕመህ ፍቅር የሚሰጠው መተዛዘንን የሚሰጠው አላህ ነው ማለት ነው። ለሁሉም ባለትዳሮች አላህ ተባረከ ወተዓላ መወዳና ረሕመትን ይስጣቸው ማለት ነው። ዱዓ ማድረግ ሪዝቅ ስጠን፣ ልጅ ስጠን፣ ጤና ስጠኝ እንደሚባለው ሁሉ እነዚህ ሁለት ነገሮችን አላህ እንዲሰጠን ዱዓ ማድረግ ነው። መጀመሪያ የለውምና መቼም አይገኝም አይባልም። አላህ ሁሌም ስራውን ይሰራል። ኩለ የውሚን ሁወ ፊ ሻን። ጨካኝ የነበሩ ሰዎች አዛኝ ሊሆኑ ይችላል። ጭራሽ ውስጣቸው ላይ ፍቅርና መወዳ ያልነበረ ሰዎች በቅጽበት አላህ ሊቀይራቸው ይችላል። ወከዛሊክ ረሕመት መወዳ በመማር የሚያገኙትም ነገር ሰዎች ፍቅር ሲሰጧቸው መልሱ ፍቅር ይሆናል። እዝነት ሲያሳዩአቸው መልሱ እዝነት ይሆናል። በየትኛውም ነገር ላይ ለዘብተኝነት ልስላሴ ካለበት ያምራል፣ ይስተካከላል፣ ይሰምራል። የትኛውም ነገር ደግሞ ርህራሄ እዝነት ጠፍቶ ኃይልና ጉልበት ከታከለበት ይበላሻል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ባል ለሚስቱ ፍቅር ሊሰጥ፣ ሚስትም እንደዚሁ ለባሏ ፍቅር ልሰጥ፣ ሊዋደዱ ሊረዳዱ ይገባል። ለልጆቻቸውም ይሄን ሊያስተምሩ ይገባቸዋል። ልጆች ወላጆቻቸውን ነው የሚመስሉት። إن في ذلك لآيات ጀምዕ ነው። በዚህ ውስጥ ብዙ ተአምሮች አሉ ይላል። ሴት ልጅ ከማታውቀው ወንድ ጋር ሄዳ መኖር መጀመሯ፣ ወንድ ልጅ ከማያውቃት ሴት ጋር መኖር መጀመሩ፣ ልጅ መውለዳቸው፣ አዲስ ህይወት መመስረታቸው፣ ወልደው እንደገና ለሌላ ትውልድ ሰበብ መሆናቸው፣ መተዛዘናቸው፣ አይዞህ አይዞሽ መባባላቸው የአላህ መኖር ምልክት ተአምር። ማን ነው ይሄን ረሕመት እዝነት ልብ ላይ የፈጠረው? ኢነሁ አላሁ ተባረከ ወተዓላ። ነገር ግን ሊቀውሚ የተፈከሩና ለሚያስተነትኑ ሰዎች ነው። ማስተንተን የማይችል እንደ በሬ ነው። ያገኘውን ነገር ይበላል፣ ሲጠግብ ይተኛል፣ እዛው ይሸናል። ሀከዛ أما الإنسان لا፣ ከዚህ ከፍ ያለ ደረጃ አለው የሰው ልጅ። በእያንዳንዱ ከዙሪያው ባሉ ነገሮች ይማራል፣ ያስተነትናል። ይሄ ይበልጥ አላህን እንዲያውቅ፣ እንዲፈራው፣ እንዲያከብረው ያደርጋል። ስለዚህ ትዳር የአላህ መኖር ምልክት ነውና ጫወታ ዛዛታ ልናደርገው አይገባ። መልካም ልጆች የሚያፈሩበት፣ መልካም ትውልድ የሚቀርጹበት፣ ለዲን ለአኺራ ለሰው ልጅ የሚጠቅሙ ልጆችን የሚያፈሩበት፣ ገመናን ሸፍኖ በሐላል መንገድ ስሜትን አላህ በፈቀደው መልኩ አርክቶ የሚኖሩበት ትልልቅ ዓላማዎች ያሉት ጉዳይ ነው። ለዚህ ደግሞ ትልቅ ጥበቃ አጥር ያስፈልገዋል። ትዳር የሚሰምረው የሚያምረው የደስታ ምንጭ የሚሆነው ሲጠብቁት፣ ሲሳሱለት፣ ሲሰጉለት። አማ ሁሉም እንደፈለገ ከኖረ፣ ባልም እንደፈለገ ከተናገረ፣ ሚስትም እንደፈለገች ከተናገረች፣ እንደፈለጉ ከሆኑ ይፈርሳል፣ ይሰበራል፣ ንፋስ ይገባበታል። ቤታችን ከሌባ እንደምንጠብቀው ንብረታችንን እንደምንጠብቀው ትዳራችንን ልንጠብቅ ይገባናል። በምንድን ነው የምንጠብቀው? ቤትን የሚያፈርሱ ትዳር የሚያናጉ ንግግሮችን፣ ተግባሮችን በመተው መብትና ግዴታን በማወቅ ነው። ሚስት የባሏን ሐቅ ልትጠብቅ፣ ባል የሚስቱን ሐቅ ሊጠብቅ፣ ሚስት ባሏ የሚጠላውን ልታውቅ ልትርቀው፣ ባል ሚስቱ የምትፈልገውን የምትወደውን ሊያውቅ ሊጠብቀው፣ የምትጠላውን ሊርቅ ይገባዋል። ነቢዩ ሰላቱ ወሰላም ከሚስቶቻቸው ጋር እንዴት ኖሩ? የነቢ ባለቤቶች ለባሎቻቸው ምን ያደርጉ ነበር? ከዛ በኋላ የነበሩ ሰሓቦች፣ ታቢዒዎች፣ የዲን መሪዎች እንዴት ነበር የሚኗኗሩት? ታሪክ አለን፣ ትልቅ ታሪክ ቸላ ብለነዋል እንጂ ህይወታቸውን በፊልም በድራማ የሚመሩ ሰዎች አሉ። ፊልምና ድራማ ላይ የሚያዩት እውነተኛ ህይወት ላይሆን ይችላል። ደራሲ ውስጡ ላይ የሳለው በምናቡ የታየው ሊሆን ይችላል። ጀሀነም ነው ብዙ የካፊሮች ህይወት። በፊልምና ድራማ ገንዘብ ስለሚከፈላቸው መላይካ ሆነው ሊቀርቡ ይችላሉ። አራያችን እነሱ አይደለም። አራያችን ውሸት አይደለም፣ ድራማ አይደለም፣ ማስመሰል አይደለም። አራያችን ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም፣ ሰሓባዎች ናቸው። አቡ ዘር የሚባሉ ሰሓቢ ለባለቤታቸው ስቆጣ አረጋግኝ፣ ስትቆጪ አረጋጋሻለሁ፣ በዚህ መልኩ ነው ህይወታችን የሚስተካከለው ብለዋል። ህይወቶች ቀጥ እንዳይሉ፣ ብዙ ቤቶች እንዲፈርሱ፣ ብዙ ትዳሮች እንዲበተኑ ሰበብ የሚሆነው ምላስ ነው። በቁጣ ሰዓት የተቆጣን ሰው ቁጣው እንዲባባስበት፣ መጥፎ ውሳኔ እንዲወስን የሚያደርገው ምላስ ነው። ባል ተቆጥቶ ሲናገር ሚስት እንዳልሰማች ዝም ብትል፣ ሚስት ስትናገር ባል ዝም ቢል ኋላ ላይ ተጸጽተው ራሳቸው ቅድም እኮ ስሜት ላይ ሆኜ መጥፎ ነገር ተናገርኩ ይቅርታ ይላሉ። ሌላኛው አካል ሲናገር መልሶ መናገር ማለት መተኮስ ማለት ነው። የሚተኳኮሱ ሰዎች ከሁለት አንዱ ይሞታል፣ ይቆስላል። ጀግንነት የሚባለው ትልቅነት የሚባለውም እንዲህ አይነቱ ቦታ ላይ ነው። ሰው ሲናገር ዝም ብሎ ማድመጥ፣ ቁጣውን ዋጥ ማድረግ፣ ሲናገሩ መናገር፣ መልስ መሰጣጠት ሁሉም ይችላል። ይሄ ግን ትዳርን ያፈርሳል፣ ልብን ያቆስላል። ጀግና ማለት ታግሎ ሰዎችን የሚጥል አይደለም። ጀግና በቁጣ ጊዜ ራሱን መቆጣጠር የሚችል ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁጣ መብዛት የለበትም። ቁጣ ከሸይጣን ነው። ሰው ነንና ባል ወይም ሚስት ሊቆጡ ይችላል። መፍትሄው ቁጣን ማባባስ ማጋጋል ሳይሆን የተቆጣው አካል ቁጣው እስኪበርድለት ድረስ ዝም ማለት። ምን ይጎዳል ዝም ማለት? ዝምታ እኮ በጎ ነው። ነቢ እንዳሉት الصمت خير وقليل فاعله፣ ዝምታ መልካም ነው፣ የሚያደርጉት ሰዎች ግን ጥቂት ናቸው ነው ያሉት። ስትቆጣ አትናገር ተብሏል። ስትቆጣ ቁጭ በል ተብሏል። በንዴት ላይ ሆኜ ቁጣ ላይ ሆኜ 1000 ጊዜ ፈታሁሽ አልኳት፣ 70 ጊዜ ፈታሁሽ አልኳት፣ 10 ጊዜ ፈታሁሽ አልኳት። እዚህ ደረጃ ምን አደረሰ? እዚህ ደረጃ እንዲደርስ ያደረገችው የምታደርገው ማናት? እስኪ ጀግና ከሆንክ ፍታኝ፣ ጎበዝ ከሆንክ ፍታኝ፣ ከሆነ ውርድ እስኪ አድርገው ነው የሚሉት። ሌላ ትዳር የአላህ ምልክት ነው፣ ተአምር ነው፣ መጠበቅ አለበት። ትዳር የሚያምረው የሚሰምረው አርአያዎቻችንን አውቀን በእነሱ መልኩ ለመኖር ስንጥር፣ ትዳር መስጠት መቀበል፣ አብሮ መኖር ነው፣ መተጋገዝ ነው። ሴት ነሽ የራስሽ ጉዳይ፣ እኔ እንዳረኩሽ ብቻ ኖሪም አይባልም። ወንድ ነህ አንተ ሁሉን ነገር ቻለው እኔ ላይ ለምን ትጮኻለህም አይባልም። ኢማሙ አሕመድ ከኡሙ ሷሊሕ ከባለቤታቸው ጋር 40 ዓመት አብረው ኖረዋል። ብዙ ጊዜ ኡሙ ሷሊሕ ኡሙ ሷሊሕ ይሉ ስለነበረ ለምን እንደሆነ ሲጠየቁ 40 ዓመት ስንኖር አንድ ቀን ካልፋኝ አታውቅም ብላ፣ እኔ ከምፈልገው ውጭ ሆነ አድርጋ አታውቅም ብላ። ከየት ነው ይሄ የመጣው? ከቤቷ ጀምሮ። እናታቸው ለትዳር ሰው ልትፈልግላቸው ሄዳ ተመልሳ መታ ልጄ ሆይ ሁለት ሴቶችን አግኝቻለሁ። አንደኛዋ መልከ መልካም ናት፣ ዲኗ ግን ዝቅ ያለ ነው። ሌላኛዋ መልኳ ዝቅ ያለ ነው፣ ዲኗ ግን ጠንካራ ነው ስትላቸው ዲኗ ጠንካራ የሆነችዋን ጠይቂ ብለዋል። ዲን ነው ለዚህ ያበቃቸው። ስለዚህ ሴት ልጅ ትዳሯ ቀጥ እንዲል ከፈለገች፣ በሰላም እንድትኖር ከፈለገች ዲን መጠበቅ አለባት። ከኢማም አሕመድ በፊትም ሻዕቢ የሚባሉ ቃዲ አሉ። በዓሊ ኢብን አቢ ጣሊብ ዘመን ዳኛ የነበሩ፣ ከባለቤቴ ጋር 20 ዓመት ኖሬያለሁ፣ አንድ ቀን ተጣልተን አናውቅም ብሏል። ሐቂቃ ይሄን ዝም ብሎ ተራ ጽሑፍ ላይ ብናነበው ውሸት ነው፣ ድራማ ነው ሊባል ይችላል። ነገር ግን ትክክለኛ የህይወት ታሪካቸው ላይ